ሰላም ጤና ይስጥልን ውድ የባላገሩ ቴሌቪዥን ተከታታዮች፣ ወጊሾ የትወና ክህሎት ውድድር በባላገሩ ቴሌቪዥን ሶስተኛው ዙር እንደቀጠለ ነው። የዛሬ ተወዳዳሪዎች በጠንካራ ዝግጅት በውብ አቀራረብ ስራቸውን የሚያቀርቡት የሎሬት ጸጋዬ ገብረመድህን ድርሰት የሆነውን እናት ዓለም ጠኑ ተውኔትን ነው። ውብ የሆነውን የዳኞች አጓጊ ልብ አንጠልጣይ የዳኝነት ሂደትን እንደዚሁም ደግሞ ድንቅ የትወና ክህሎትን እንድትከታተሉ ጋበዝናችሁ። አብራችሁን ቆዩ።
ጥርሷ ጎመን ፈራሽ ሀሽሽ ቀምቃሚ ነበር ጋሽ ነዳይ። ብልዝ ብልዝ ጥርስ ታስታውስ የለ? ታስታውስ የለ ሞሮ ታስታውስ የለ? ብልዝ ጥርስ ሀሽሽ ፈራሽ ጎመን ቀምቃሚ ሸላይ ካራቲስት ያን ፎጋሪ ቴክስ ጃክ ባላስ ጠላቷን ሀ ብላ ማጩካ አባቱን ስጠቀልለው ታስታውስ የለ?
አብዛኛው ነገሮቹ ጥሩ ሆኖ ታይተውኛል። ግን ከዛ በኋላ ስለ ፊልም ያወራል፣ መልሶ ስለ ራሱ ያወራል፣ ከሞሮ ጋር ይጫወታል፣ ከአብዬ ጋር ይጫወታል አይደል? እነዚህን ሲጫወት በእያንዳንዱ መካከል የስሜት ሽግግር አለው። እነዚህን የስሜት ሽግግሮችንም በቅጡ pause እያደረግክ ብትጫወታቸው ጥሩ ይመጣልህ ነበር። ሌላው እንደ ችግር ያየሁት ቃለ ተውኔት ነው። ቃለ ተውኔት እርግጠኛ አይደለም አይደል? በደንብ አጥንተህ አልጨረስከውም አይደል? አዎ፣ እሱን ስታስብ እንትኑ ሲያስቸግርህ አይነበረ። መቆሚያው ቦታ ላይ ማረፊያ ቦታ ላይ ስትቸገር መከራ ስታይ ሳይ ነበርና በዚህ ምክንያት በብዙ ማስጠንቀቂያ ቢጫ እሰጣለሁ።
ፍቅረ ሰላም፣ እኔ ከሳሚ የሚለይ ሀሳብ ነው ያለኝ። ሲጀመር ገጸ ባህሪውንም ያገኘዋል መሰለኝ። ሙሉን ፊት ጭፍግግ ያለ ነበር። ሙሉን የድምፅ አለመሰማት ያሉት ቅድም ሳሚ ያላቸው ነገሮች እንዳሉ ሆኖ እኔ ደግሞ ገጸ ባህሪውን ፍጹም አላገኘህልኝም፣ አልመጣልኝም። ስለዚህ እኔ ቀይ ነው የምሰጥ።
እኔም ከመሲ ጋር በጣም እስማማለሁ። የእኔም አስተያየት እንደ መሲ ነው። የእኔም ውጤት ቀይ ነው።
በጨቅላነቴ ነው አሉ ባንኜ የተገኘሁት። በአራስነቴ ደንግጬ በእንቅልፍ ልቤ ደንዝዤ የተገኘሁት። ለዚህ ነው አሉ ስቄም አላቅም። ድሮ ነው ሞሮ፣ ድሮ ድሮ በእናቴ ሆድ ውስጥ ነው ደንግጬ የተወለድኩት። አያያ ናት የነገረችኝ። አያታችን እናት አለምጠን አንቺ ተረግዘሽ ነው ፀሐይቷ የተቆጣችን ብላ ነገረችኝ። እኔ ተረግዤ የወጣች የክፉ ዘመን ፀሐይ በእንቆቅልሽ ነበር የነገረችኝ። የድሃ ልጅ ሀብቱ እንቆቅልሽ ራቱ ያለች አዋየችኝ። የኔን የገፊቷን ታሪክ ለድሃ ልጅ ከቁርሱ በፊት ቁንጥጫ፣ ከጉርሻው በፊት ግልምጫ፣ ቂጣውን በእንባው አጣብቆ ቆሎው ተርሶ በጥብቆ በል እንዳይለምድህ ብሎ ካክሶ እንቅልፉን እንቅልፉን በእንቆቅልሽ አንተርሶ እያለች ነው የገዛ ታሪኬን በልጅነቴ የጋተችኝ። የበፊት ታሪኬን ይኸው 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 ዛሬም ወንድሜን ገፋሁት፣ ታናሼን ዲቡን ገፋሁት፣ አባቴን ገፍቼ ለዓለም በቃኝ እንደዳረግኩት ወንድሜን ዲቡን ገፍቼ ይኸው ለወህኒ ዳረኩት፣ ገፋሁት። ታዲያ አገረሽብኝ አልሞሮ በአራስነት መባነኔ፣ ያ የእናት ሆድ ውስጥ ድንጋጤ፣ የክፉ ዘመን ፀሐይ ታሪኬ አልፎ አልፎ ዛሬም በእንቅልፍ ልቤ ያባንነኛል። ለዚህ ነው አሉ ስቄ የማላውቀው። ሳቅ ሳላውቅ በልጅነቴ ሀቅ አወቅኩ። ጡት ሳልጠግብ ነው የመከራን ቁም ነገር የጠገብኩት። ሲስቁ መቅናት እንጂ እኔ ሳቅ አላውቅም ሞሮ። የሳቅ ጽንስ በህፃንነቴ ነው ነፍሴ ውስጥ የጨነገፈው። ከድህነት ጋር ስፋጠጥ፣ ከችጋር ከልመና ጋር ስጋፈጥ በህፃንነቴ የረሃብ ሞት ጥላ ቤታችን ሲገባ ያኔ ነው አሉ በአራስነት የሳቅ ጭላንጭል ውስጤ የጨነገፈው። አያያ ናት የነገረችኝ። ሳቅ በጨቅላነትሽ እንደ ጥላ ክንድሽ የመለሰው፣ ረሃብ እንደ ሞት ጥላ ቤተሰባችን እቤታችን እጓዳችን ገባ ያለች ቤታችን ቤት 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 ታውቃለህ ሞሮ? ቤት የቤተሰብ ቤት ቀዬ ያለው የሞላ ቀዬ፣ ትዳር፣ ልጅ፣ ምድጃ፣ የሞቀ ምድጃ ያለው ሰው፣ ድባብ፣ አድባር፣ ማጀት ማጀት ያለው የሞላ ማጀት ያለው የሰው ልጅ ቤት ታውቃለህ ሞሮ? ታውቃለህ? እኛ ግን አናውቅም። አያያ ናት የነገረችን እንጂ እኔና ወንድሞቼ ስለ ቤት አናውቅም። ቤት አናውቅም ሞሮ፣ አናውቅም። አስፋልት ነው ቤታችን።
ገብተሻለች ገጸ ባህሪዋ?
በደንብ አልገባችኝም። እኔ ተረዳኋት ማለት አንደኛ ጊዜ አልነበረኝም፣ ግን በተረዳሁት ነው የሰራሁት። በደንብ ገብታኛለች ብዬ አላስብም።
Okay። አይ ለምን መሰለሽ እንደዛ የጠየቅኩሽ፣ አሁን እዚህ ላይ ያለ ቃለ ተውኔት እያንዳንዱ ቃል፣ እያንዳንዱ አረፍተ ነገር፣ እያንዳንዱ ስሜት የተሸከመ ነው። በጣም ኃይለኛ ስሜት የተሸከመ ነው። ያም በጣም የሚያም ስሜት አይደል? እሱ ራሱ ያወራልሻል፣ ስለ ገጸ ባህሪዋ የምትይው ነገር ያወራልሻል ከሰማሹ ማለት ነው። አሁን ስለ እንትን ቅደም ተከተሉን እንኳን ብታዩ መጀመሪያ የምታወራው ስለምንድን ነው? ገና ስትጀምር
ምን እንደሚያባንናት ስለ ልጅነቷ፣ ምን እንደሚያባንናትና ስለ ልጅነቷ።
ገና ሳልወለድ በእናቴ ማህፀን ነው ደንግጬ፣ ገና ዓለምን ሳታይ ነው ይቺ ገጸ ባህሪ ክፉ ዕጣ ፋንታ አለባት ተብላ የምትታሰበው። ከዛ ጀምሮ እስካሁን ድረስ ታውቂያት ታሳዝንሻለች እና ታለቅሽ ነበር እና እሱ በጣም ክፍተት ነው ያየሁት። እና የስሜት ሽግግሮቹ ከአንዱ ወደ አንዱ ሲኬድ ያለው የስሜት ሽግግር በጣም መሰራት ነበረበት። ባሉት ደረጃ እኔ አንዳንድ ጥሩ ነገሮች አይቻለሁ። ባለው ለምሳሌ በእሷ ዘመን የወጣችው ፀሐይ እንዴት ክፉ ፀሐይ እንደሆነች፣ ለእሷ ነው እኮ ክፉነቷ እንጂ ለሌላው ክፉ አይደለችም። እና እሱን የምታወራበት መንገድ፣ ስለ ቤት ለሞሮ የምታወራውና የምጠይቀው መንገድ እነሱን በጣም ወድጃቸዋለሁ። እና ሁለት ሀሳብ ውስጥ ነው የከተች።
ብታልፍና ባታልፍ በሚል ማለት ነው። ስለዚህ እሺ ከብዙ ማስጠንቀቂያ ጋር ቢጫ ሰጥሻለሁ።
ዛሬ ምን ነው
እኔም እንደዛ ነው የተሰማኝ።
ምንድን ነው መሰለሽ፣ አሁን እቺ ገጸ ባህሪ ግድ ማልቀስ የለባትም። ሳሚ እንዳለው ህመሟ ይሄ ከልጅነት ጀምሮ ከሆድ ጀምሮ ስትቀጠቀጥ የኖረች ነችና ይሄ ውስጧ ያለቀባት ሴት አድርገሽ እንኳ ብትወስጃት ሳታለቅስ ግን በጣም የሚያስለቅስ ህመም የምትሰጥ መሆን ትችል ነበር። አንቺ አሁን ትኩረት ያረግሽው ማልቀስ አለባት ብለሽ ስላሰብሽ የእሱን ሳግ ለማምጣት ስታገይ ሌላውን ዋናውን ጉዳይ እንትን አልሽው፣ miss አረግሽው። ሳታለቅሽ ሰው ሳያለቅስ አንዳንድ እናቶች አይተሻል፣ በጣም ሲደነግጡ ልጃቸው ሞቶ እኮ ነው፣ እንባ የላቸውም። ዝም ብሎ ግን ፊታቸው ላይ የምታየው ነገር አንቺን ያስለቅስሻል። እና አንዳንዴ የግድ እንባው አይደለም፣ እንባ ብቻ አይደለም ሀዘን መግለጫ አይደል? ባሽሙር አይደል ተወጋት የነበረው። እዚህ ጋር ለሞሮ ደግሞ ስለ ጎጆ ስታወሪ ጎጆ ታውቃለህ? አሁን ሞሮን አላየ ነው አይደል? እኛ ነን መቼ እኔ ሞሮን ወይ እዛ ጋር ወይ እዛ ጋር የት ሆኖ ነው ሞሮ እያልኩ እኛ
እዚህ ጋር
እዚህ ጋር
መሆናችን ባቅ
ነበር
ነበረ ሞሮ።
እዚህ ጋር ነው ሞሮ። አጠገብሽ ብታደርጊው ጥሩ ነበር። አሁን ለምድጃው ጎጆ ታውቃለህ? ጎጆ ትዳር ያለበት፣ ልጅ ያለበት፣ ይሄ የሚበላ ትኩስ ነገር ያለበት አይደል? ያኔ አሁን የሚሰማ ስሜት ደግሞ ሌላ ነው። እንደሱ አይነት ነገር አይቼ ባቅ ጉጉት ግን እሱ አይታጣቅም። በቃ ጎዳና ላይ ነው እንትን ያለችው። ይሄንን የስሜት ውጣ ውረድ ብናየው አንቺ ጎበዝ ተዋናይ ነሽ፣ እውነትም understand አላረግሻትም እንጂ ታመጫት ነበር። እኔ እንደዛ ነው የማስበው። ስለዚህ ሌላ ጊዜ ገጸ ባህሪ እንትን ስትይ ማልቀስ አለባት ብለሽ አስበሽ አታልቅሽ፣ በፍጹም ለማልቀስ አትሞክሪ። በቃ ይምጣ ወይ ፈንቅሎሽ ይውጣ፣ አለዛ ይቅር፣ ስሜቱን ብቻ እንትን በይው። ያው የዛሬ performance እሺ ቀሽም ቢሆንም አዎ ቀሽም ነው፣ በጣም ቀሽም ነው ዛሬ ቢሆንም ባለሽ ብዙ ተስፋ ያው በብዙ ማስጠንቀቂያ እንጂ ይሄ ከቀጠለ በቃ ተለያየን ማለት ነው።
እኔ ደግሞ የተሰማኝ ምን መሰለሽ፣ በጣም አሪፍ ተዋናይት ስለሆንሽ ሸወድሽን እንጂ በደንብ አልተዘጋጀሽም። ሌላ actress ብትሆን፣ ሌላ ተዋናይት ብትሆን ይህን ያህልም ላትወጣው ትችላለች። ስለዚህ አሪፍነትሽን ያሳያል፣ ሸውደሽናል ማለት ነው። ግን ምን አለ መሰለሽ፣ እንደዚህ አይነት opportunity ዎችን በቃ ማሳለፍ የለባችሁም አይደል? የዚህ ፕሮግራም ዓላማ በቃ አንድ ሰው እንዲወጣ ነው። አሁን አሸነፍሽ ምናምን ተብለሽ ተጨበጨበልሽ የመጨረሻው ቀን ላይ አይደለም እንዲሆን የሚያስፈልገው። በመሀልም ይህን ፕሮግራም የሚያዩ ሰዎች፣ አዲስ ፊት የሚፈልጉ ሰዎች፣ ፊልም ሊሰራ አሁን ፊልሞች ይሰራሉ፣ የቴሌቪዥን ድራማዎች አሉ ምናምን አይደለም። አዲስ ፊት እንፈልጋለን፣ ግን ይህንን character መሸከም የሚችልልን ሰው ያለ አልመሰለንም የሚሉ ዳይሬክተሮች እንዲያገኟችሁ ነው ይሄ opportunity የሚያስፈልገው። ስለዚህ እያንዳንዱን opportunity የምር ተጠቀሙበት። ከዚህኛው ዙር ላይ ይሄኛውን ተማሪ፣ ይሄኛው በጣም important ነው። እያንዳንዱ እድልሽን በቴሌቪዥን የመታየት እድልሽን እንደ አያችኋት በቀደመው የወጊሾ እንትን ላይ መባል ትልቅ ነገር ነው። Image ኣችንን ነው የምንሸጠው እኮ። ከየት ማን አውቆኝ ማን cast ያደርገኛል? የሆነ ቦታ ስሰራ ያየኝ ሰውዬ ነው ትንሽዬ ነገር ሰራ አይቶኝ እችኛውን ብሰጠው አይነት ነገር ነው አይደለም የሚያድገው። ስለዚህ እያንዳንዱን የመታየት እድላችሁን አሳልፋችሁ አትስጡ፣ ተጠቀሙበት። To the fullest 100% ለመጠቀም ሞክሩ። እሺ። ስለዚህ አጠቃላይ ውጤትሽ ማት ቀይ ያለበት ቢጫ ሆኗል ማለት ነው።
እና ሌላው ግን መሸወድ ሳይሆን ሸውደሽን ሳይሆን ችግርሽን መሲም አውቋለች፣ ሚኪም አውቆታል፣ እኔም አውቄዋለሁ። ግን ገጸ ባህሪዋ ከባድ ስለሆነች እሱን ግምት ውስጥ አስገብተን የተወሰኑ ነገሮችን ስላየን ነው እንጂ ሸውደሽን አይደለም።
ሀ ጥርሷ የጎመን ፈራሽ ሐሺሽ ቀምቃሚ ነበር ጋሽ ነዳይ። ብልዝ ጥርስ ታስታውስ የለ ሞሮ ታስታውስ የለ? ሐሺሽ ፈራሽ ጎመን ቀምቃሚ ሸላይ ካራቲስት ያን ፎጋሪ ቴክስ ጃክ ፓላንስ ጠላቷን ሀ ብላ እንደ መብረቅ ከሰማይ ነጥራ ማጁ ካባስ እንደጠቀለለችው ታስታውስ የለም ወሩ? አየህ አቤ፣ ጠላቷ ያ ጃክ ፓላንስ ቡዳቴክስ ነው። ሁለት ሁለት ባለጡት ኩልት አርጋኔው ላይ መደቧል። ደረቱ በአሜሪካን ዲናሬና ባለ 50 የላሊበላ ቅጠል አይነት ፎቃኒ ኪሱ ቦርቦርሳስ ተጭኗል። ይታየኛል። አሁን እንኳን ይታየኛል አቤ። ሀራምቤ ቤንዚን ስቤ የገራፊ ገብረየስ የሳምንት ዳረጎትክን ቀዳፊት ቡጤላ አረቄ ከእናትህ ከአያያ እናት አለምጠኑ አጭበርብሬ ቀምቅሜ ጣጤ ነቅዬ ነበርና ሲኒማ የገባሁት። ካራቲስቷ ተራራ አክላ ክንፍ አውጥታ እንደ ደመና ከፊልም ውስጥ ቁልቁል ስትናድብኝ አሁንም ትምጣብኝ፣ አሁንም ትምጣብኝ ነው አቤ።
እሺ ኢዮብ፣ እኔ ገጸ ባህሪው ጋር አልተገናኛችሁም ብዬ ነው የማስበው። አጠቃላይ ያየሁት ነገር የዝግጅት ማነስም ይመስለኛል። የሆነ ቦታ ቃለ ተውኔት ታስባለህ፣ እንቅስቃሴን እንዴት ላድርገው ብለህ ታስባለህ እና እዚሁ የሞከርከው ነው ይመስለኝና ላየሁብህ ተስፋ ከኋላ ቢጫ አድርጌ ውጤቴ ቀይ ነው።
በዚህ performance ወደሚቀጥለው ዙር ማለፍ በጣም ከባድ ነው። ግን ይሄ ማለት ግን ታቆማለህ ማለት አይደለም። ነገሮችን አስተካክለህ ወደፊት ጥሩ ተስፋ ያለ ተዋናይ ነህና ለተስፋ ሁለት ቢጫ ከኋላ አድርጌ ቀይ ነው የምሰጥህ።
ኢዮባ እንግዲህ የዛሬ ውጤት አጠቃላይ ቀይ ሆኗል ማለት ነው።
ወይኔ እናቴ! ሞሮ ደህና ነኝ። በጨቅላነቴ ነው አሉ ባንኜ የተገኘሁት። በአራስነቴ ደንግጬ በእንቅልፍ ልቤ ደንዝዤ የተገኘሁት። ለዛ ነው አሉ ስቄ የማላውቀው። ድሮ ነው ሞሮ፣ ድሮ ድሮ ከእናቴ ሆድ ነው ደንግጬ የተወለድኩት። አያያ ናት የነገረች። አንቺ ተረግዘሽ ነው ፀሐይቱ የተቆጣችው ብላ ነገረች። እኔ ተረግዤ የወጣች የክፉ ዘመን ፀሐይ በእንቆቅልሽ ነው የነገረች። የድሃ ልጅ ሀብቱ የእንቆቅልሽ ራቱ እያለች ያዋየች የገፊ ታሪኬን። ለድሃ ልጅ ከቁርሱ በፊት ቁንጥጫ፣ ከጉርሻው በፊት ግልምጫ፣ ቂጣውን በእንባው አጣብቆ ቆሎ ተርሶ በጥብቆ በል እንዳይለምድህ ብሎ ካክሶ እንቅልፉን በእንቆቅልሽ አንተርሶ እያለች ነው የገዛ ታሪኬን በልጅነቴ የጋተችኝ፣ የገፊ ታሪኬን። ይኸው ሞሮ፣ ይኸው ዛሬም ወንድሜን ገፋሁት፣ ታናሽ ወንድሜን ዲቡን ገፋሁት። አባቴን ገፍቼ ለዓለም በቃኝ እንደዳረኩት ዲቡን ወንድሜንም ገፍቼ ይኸው ለወይኔ ዳረኩት፣ ገፋሁት። ታዲያ ያገረሽብኛል ሞሮ፣ በአራስነቴ መባነኔ፣ የእናት ሆድ ውስጥ ድንጋጤ፣ ያ የክፉ ዘመን ፀሐይ ታሪኬ አልፎ አልፎ በእንቅልፍ ልቤ ያገረሽብኛል። ለዚህ ነው አሉ ስቄ የማላውቀው። ሳቅ ሳላውቅ በልጅነቴ ሀቅ አወቅኩ። ጡት እንኳን ሳልጠግብ ነው የመከራን ቁም ነገር የጠገብኩት።
ሲስቁ መቅናት እንጂ እኔ ሳቅ አላውቅም እኮ ሞሮ። የሳቅ ጽንስ ገና ከህፃንነቴ ነው ነፍሴ ውስጥ የጨነገፈው። ከድህነቴ ጋር ስፋጠጥ፣ ከችጋር ከልመና ጋር ስጋፈጥ ገና ያኔ በህፃንነቴ በአራስነቴ ነው አሉ የሳቅ ጭላንጭል ውስጤ የጨነገፈው። አያያ ናት ነገረች። ሳቅ በጨቅላነትሽ እንደ ጥላ ክንድሽ የመለሰው፣ ረሃብ እንደ ሞት ጥላ እቤተሰባችን እጓዳችን እቤታችን ዘው ብሎ ገባ ብላ ያለችኝ። ቤት ታውቃለህ ሞሮ? ቤት ታውቃለህ? የሞቀ የሚሉት የቤተሰብ ቤት፣ ቀዬ ያለው የሞላ ቀዬ፣ ትዳር፣ ልጅ፣ ምድጃ ያለው የሞቀ ምድጃ ቤት፣ ድባብ፣ አድባር ማጀት ያለው የሚሉት የቤተሰብ ቤት ታውቃለህ? ታውቃለህ ሞሮ? እኛ ግን አናውቅ። አያያ ናት ያወራችልን እንጂ እኔና ወንድሞቼ ቤት አናውቅ። አስፋልት ነው መኖሪያችን። እዚሁ እዚሁ ነው ቤታችን።
ጽዮን፣ ሙከራሽ ጥሩ ነው። በቂ ነው በቂ አይደለም እርግጠኛ አይደለሁም፣ ግን የሞከርሻቸው ነገሮች አሉ። ለምሳሌ መጀመሪያ ላይ አውድ ልትሰጪው ፈለግሽ። ባና ተነስታ ባንኜ ነው የተገኘሁት፣ ለዛ ነው እንደዚህ ሆንኩት። ገብቶ ዝም ብሎ ከመጀመር የሆነ መነሻ ነገር ለመስጠት መሞከርሽ በገባሽ ልክ ጥሩ ነው። ያ ጥሩ ባህል ነው። ዳይሬክተር ሲኖርሽ፣ አዘጋጅ ሲኖር ይሄ ልክ ነው ወይ፣ እዚህ ጋር መግባት አለበት የለበትም ወይ የሚለውን ነገር ከነሱ እንደዛ ማድረግ፣ ግን እንደ ተዋናይ ለሆነ ጉዳይ አውድ መፈለግሽ በጣም ጥሩ ነው። መሰረታዊ የሆኑ ችግሮች ደግሞ ነበሩት። ለዚህ ዙር የሚመጥን ነው አይደለም ለማለት የሚያንደረድረን ማለት ነው። ይኸውልሽ ተነሳሽ ብንን ያልሽ አይዞ አይዞ መኖር ባንኛ ነው የተገኘሁት። ከእንቅልፏ ባና የተነሳች ሴትዮ ከዛ ደግሞ እንደዚህ የሚያስፈነጥር ነገር በቃ ኖራለች እኮ፣ ቤት ኖሯት አያውቅም። የተለመደ ነው። ሞሮም ደግሞ ያውቃል። ደራሲው ከጻፈው ገጸ ባህሪ በጣም ሩቅ አደረጋት እና እንትንሽ ጥሩ ነው። እድገትሽን አይቻለሁኝ፣ ጥሩ ነው። ግን የዛሬው በቂ አልመሰለኝም። ትንሽ ተላለፋችሁ መሰለኝ። ከብዙ ቢጫዎች ጋር ቀይ ነው የምሰጥሽ ለዛሬ።
ጽዮን፣ አዎ የጀመርሽበት ነገር እኔም በጣም ነው የተመቸኝ። ምክንያቱም እዛ ቀጥሎ ያለው ቃለ ተውኔት ላይ አለ በእንቅልፍ ልቤ ደግሞ ያገረሽብኛል የሚል፣ አሁን አገረሸባት የሚለውን እንድናይ ያደረግሽው ነገር ለእኔ በጣም አሪፍ ነው። ከዛ ውጪ እያንዳንዱ ስሜትን በተወሰነ መልኩ አግኝተሻቸዋል የተወሰኑትን። የአንቺ ችግር ምንድን ነው? ቀጣይ አይደለም፣ ቀጣይ የሆነ አይደለም እና ትተያቸዋለሽ፣ ትጀምሪና ትተያቸዋለሽ። እሱ ዋና ያየው ችግር ነው። በጣም ጥሩ ነበረች ከፀሐይ ጋር እንትን ያልሻት ማለት ነው። በክፉ ዘመን በእኔ ዘመን የወጣ ፀሐይ ብለሽ የምትማረሪባት ይህንን እያለች የምትሄድ ገጸ ባህሪ ነች። ከአንዱ ወደ አንዱ ከአንዱ ወደ አንዱ ስትሄድ እያንዳንዱ ምሬት ነው፣ እያንዳንዱ ሀዘን ነው አይደል? እና የተወሰኑ ነገሮች ነው ያየሁት። እነዚህን ነገሮች በደንብ ብታዳብሪያቸው ኖሮ ጥሩ ነበረ ብዬ አስባለሁ። ግን በተወሰነ መልኩ ደግሞ ደህና ደህና ነገሮችን ስላየው ገጸ ባህሪም ስለምትከብድ ብዬ ነው ይህን ውጤት የምሰጥሽ። በብዙ ማስጠንቀቂያ ቢጫ ነው እኔ ደግሞ የምሰጥሽ።
እሱ አሁንም እኮ በህልምሽ ያ የመከራ ቀን ነው። በቃ ሁልጊዜ የሚመጣብሽ እኮ ምትባንኙ እኮ ከነዛ ቃላቶች ብዛት ከነዛ መከራዎች ብዛት ጎጆ ያላየሽ፣ ትኩስ ምግብ ያልበላሽ፣ የሆነ በላስቲክ እየመጣ የሚሰጥሽ ሰው፣ ከልጅነት ጀምሮ አንድም ቅን ነገር አንድም መልካም ነገር ሳታገኝ የኖረች ሴት በምን መልኩ ትናገራለች ነው። Audience ጋር መድረስ አለበት፣ ግን እንዴት ይድረስ ነው። በዛ በሰለቸና በተማረረ ድምፅ። አሁን እኔ እሱ ነው አልገጥም ያለኝ። አሁን እኔ ስቃ አታውቅም ብዬ ማሰብ በፍጹም አልችልም። አሁን ከሰራሻት አንጻር በደንብ ከትከት ብላ የምትስቁላ ነው የምትመስለው።
ምትመስለኝ ማለት ነው ሳስባት። እቺ ሙትት ያለችው ስቃ ማታውቀው ገጸ ባህሪ ነች ያልመጣችልኝ። ስቃ ማታውቀው አማካሪ እፈልጋለሁ አሁን ላንቺ ነጥብ ለመስጠት ዛሬ የምክር አገልግሎቱን ላፈልጋለሁ።
እኔ አንድ እድል ቢሰጣት ብዬ አስባለሁ። ከሞካከረቻቸው ነገሮች ማለት ነው። ገጸ ባህሪዋ ከባድ ከመሆኑ አንጻር፣ ከሞካከረችው አንጻር እኔ አንድ እድል ብንሰጣት በብዙ ማስጠንቀቂያ ብዬ አስባለሁ።
የመጀመሪያው ዙር ላይ ድምፅሽ ላይ በደንብ ስሪ ብለሽኝ ስለነበረ በደንብ እንዲሰማ ብዬ ነው።
አዎ ጥሩ ነው እኮ ድምፅሽ ላይ መስራትሽ እሱን ደስ ብሎኛል። እሱ ለውጥ በጣም መጥቶልኛል።
በደንብ ሰርተሽ ነው እንደዚህ ጮሆ የመጣው።
በደንብ ሰርተሻል፣ ጥሩ መጥቷል። ግን ስሜቱን አዝሎ መምጣት አለበት ነው። ድምፅሽን ቀይርሻ አየሽ፣ አሁን ያወራሽበት ስሜት አየሽው መምጣት ይችላል። ስሜቱን ብትረዳው በደንብ ይረዳል።
አዎ፣ አይ ምንድነው ለአንቺ ብቻ ሳይሆን ለብዙ ተወዳዳሪዎች በዚሁ መልእክት ማስተላለፍ የምፈልገው፣ ለምሳሌ ድምጻችሁ ሳይሰማ ሲቀር ድምጻችሁ ጮክ ይበል፣ ድምፅሽ ላይ ስሪ ስንል፣ ወይም ደግሞ ድምጻችሁ በጣም ሲበዛ ድምፅን ተቆጣጠር ስንል ለሁሉም አንድ አይነት አድርጉ ማለት አይደለም።
አዎ
እንደየገጸ ባህሪው እንደሚያስፈልገው ድምጻችን manage መደረግ አለበት። አይደል? ስትቆጪ አሁን ቀስ ብለሽ መቆጣት ትችያለሽ? አትችይም አይደል? የሆነን ሰው እወድሃለሁ ለማለት ጮክ ብለሽ ትያለሽ? አትይም። ልክ እንደዛ ደግሞ በተቃራኒው ደግሞ በሌሎች ስሜቶች ደግሞ ይሄኛው የማይፈለግበት ቦታ አለ። ስለዚህ በሚፈለገው ቦታ የሚፈለገው ድምጽ ነው መሰራት ያለበት።
ገብቶሻል አይደለ? ሳሚ ያለሽ ነገር እስቲ አሁን ለምሳሌ አሁን መሲን እወድሻለሁ በያት እስቲ።
መሲ እወድሻለሁ።
አየሽ? እና አሁን እንደዚህ ብላሽ ቀይ ልትሰጫት፣
እቺን ገፋ ማድረግ
አቤት
እንደዚህ ብላሽ ቀይ ልትሰጫት ነው።
ኧረ አልሰጣትም። ድምፁ መምጣቱ ድምፅሽ መሻሻሉን በጣም አደንቃለሁ። ድምፅሽ ስለተሻሻለ በቃ ታውኩት።
ስልቸቷን እኮ በእንትን ሰርታለች፣ አይተሽዋል?
ያው በቢጫ አድርጌ ከኋላ ሁለት ቀይ ሰጥቼሻለሁ። ስሜቶች ላይ ደግሞ አሁን ደግሞ ለሚቀጥለው የምታሻሽው ስሜት ላይ ስሜትን understand ማድረግና በዛ ስሜት ልክ መሄድን አሻሽለሽ ትመጫለሽ። ለዛሬ በብዙ ማስጠንቀቂያ አልፈሻል።
በጨቅላነቴ ነው አሉ ባንኜ የተገኘሁት። በአራስነቴ ደንግጬ በእንቅልፍ ልቤ ደንዝዤ የተገኘሁት። ለዚህ ነው አሉ ስቄ የማላውቀው። ድሮ ነው ሞሮ፣ ድሮ በእናቴ ሆድ ነበር ደንግጬ የተወለድኩት። አያያ ነች የነገረች። አንቺ ተረግዘሽ ነው ፀሐይቱ የተቆጣችን ብላ ነገረች። እኔ ተረግዤ ወጣች የክፉ ዘመን ፀሐይ። በእንቆቅልሽ ነበር የነገረች። የድሃ ልጅ ሀብቱ እንቆቅልሽ ራቱ እያለች አዋየች። የኔ ነገ ፊቱን ታሪክ ለድሃ ልጅ ከቁርሱ በፊት ቁንጥጫ፣ ከጉርሻ በፊት ግልምጫ፣ ቂጣውን በእንባው አጣብቆ ቆሎ ተርሶ በጥብቆ በል እንዳይለምድህ ብሎ ካክሶ እንቅልፉን በእንቆቅልሽ አንተርሶ እያለች ነበር ገና በልጅነቴ የገዛ ታሪኬን የጋተች የኔን የገፊዋን ታሪክ። ይኸው ዛሬም ወንድሜን ገፋሁት፣ ታናሼን ዲቡን ገፋሁት፣ አባቴን ገፍቼ ላለም በቀኝ እንደዳረኩት ወንድሜ ዲቡንም ገፋሁት ገፋሁት። ታዲያን ያገረሽብኛል ሞሮ በአራስነቴ መባነኔ፣ ያ የእናት ሆድ ውስጥ ድንጋጤ፣ የክፉ ዘመን ፀሐይ ታሪኬ ዛሬም አልፎ አልፎ በእንቅልፍ ልቤ እየመጣ ያገረሽብኛል።
ጥሩ ተስፋ አለሽ አውቃለሁ። ወደፊትም ከሙያው መውጣት የለብሽም። በእኔ በኩል ግን ለተስፋው ሁለት ቢጫ ከፊት ከኋላ አድርጌ ቀይ ነው የምሰጥሽ።
አንዳንድ የሞከርሻቸው ነገሮች አሉ። አንድ እድል ሰተን ብናይሽ ጥሩ ልትሆኝ ትቻለሽ ብዬ አስባለሁ ምናልባት። ስለዚህ ከብዙ ቀይ ጋር ቢጫ ሰጥሻለሁ።
የሚያምር ቁመና አለሽ፣ አሪፍ ድምፅ አለሽ። አለመዘጋጀትና አለማጥናት ነው ችግሩ ብዬ ነው የማስበውና ልክ እንደ መሲ ነው እኔም የምሰጥሽ። ለተስፋሽ ከኋላ ቢጫ አድርጌ ቀይ ነው የምሰጥሽ። አጠቃላይ ውጤትሽም ይሆን የሚሆነው።
ጥርሷ የሐሺሽ ፈራሽ የጎመን ቀምቃሚ ነበር ጋሽ ነዳዩ። ብልዝ ጥርስ ታስታውስ የለም ወሮ? ብልዝ ጥርስ ሐሺሽ ፈራሽ ጎመን ቀምቃሚ ሸላይ ካራቲስት ያን ፎጋሪ ቴክስ ጃክ ፓላንስ ጠላቷን ሀ ብላ እንደ መብረቅ ነቅላ ማጁካ አባቱ እንደጠቀለለችው ታስታውስ የለም ወሮ? አየህ አበይ፣ ጠላቷ ያ ጃክ ፓላንስ ቡዳቴስት ነው። መንታ ጡት ኮልቱን ከአርጋኔው ላይ መድቧል። ደረቱ በአሜሪካን ዲናሬና ባለ 50 የላሊበላ አይነት ቅጠል ፎቃኒ ኪሱ ቦርቦርሳ ውስጥ ተጭኖ ይገኛል። ይታየኛል። አሁን እንኳ ይታየኛል አበይ፣ ሀራምቤ ቤንዚን ስቤ የገራፊ ገብረየስ የሳምንት ዳረጎት ግን ቀዳፊት ውጥሌ አረቄ ከእናትህ ከአያያ እናት አለምጠኑ አጭበርብሬ ቀምቅሜ ጣጤ ነቅዬ ነበርና ሲኒማ የገባሁት። ካራቲስቷ እንደ ተራራ ገዝፋ ክንፍ አውጥታ እንደ መብረቅ ከፊልም ውስጥ ቁልቁል ስትናድብኝ አሁንም ትምጣብኝ፣ አሁንም ትምጣብኝ ነው አበይ። ያ አስቀያሚ ሙጀራም ጠላቷ ጃክ ፓላንስ ድንጋይ መከተ። መንታ ጡት ኮልቱን ከአርጋኔው ላይ መዘዘ። አራት ያከታትሎ ሳብ ቡልቅ ገንቦ ቀዳን፣ ሳብ ቡልቅ ገንቦ ቀዳን፣ ሳብ ቡልቅ ገንቦ ቀዳን፣ ሳብ ቡልቅ ገንቦ ቀዳን እያፈራረቀ ለቀቀበት። ለካስ እንጨ ቆረር ጡሩምባ ቆቅ ራዲዮ ጫጫ ምድር ባዶ ሜዳ ግሽላ ብቻ ነበር። የዚያ የድርብ ኮልቱ ፊሽካ ሁሉ ባዶ ፊሽካ። ካራቲስቷ እንኳን ጥይቱ ባሩዱ አልሸተታትም። እሷ የነብሮ ድንቡልቃ ነፍስ አባቱን ሳጥራ ትሰራው G6 ሸሚሷን በሰው ቅርጽ አየር ላይ በታክቲ ላማ ሰቅላ ብረት ለበስ ግላዲያተር እርቃኗን እንደ አየር ወለድ ቁንጫ ተፈናጥራ ምስለ መብረቅ ከኋላው ካራቴዋን ደግና ጠብ እንደ ነጥብ ብላበታለች። መብረቅ ከኋላው ጠብ እንደ ነጥብ ምን ዋጠው ተንጀረጀረ ቦካ አይን አባቱ ፈጠጠ። ገልመጥ ሲል ሀ ሲያኮ ካራቴ ማጁካ አባቱ ሀ ሲያኮ ተረገዝ ግልበጥ እርግጫ ግግ አባቱ ሀ ሲያኮ ድዱ ገግታ ዳርቻ ገግታ እንደ ሙጃ ተለወተችው። በስተመጨረሻ ስትሞት እንኳን አበይ ቤሳቤስቲን አትፈራም ነበር። ምንም ምንም አትፈራም ነበር አበይ። አደል ሞሮ አደል?
ጥሩ ነው። የፊልሙን ታሪክ በአሳማኝ ሁኔታ ተርከህልናል። በደንብ suspense እንዲኖረው አድርገህ የባላገሩን ለዛ ሳይለቅ ከባላገር ሄዶ ነው እንትን ያለው፣ ይሄ ቤንዚን መሳብ ምናምን ዱርዬነት እንትን ያለው እና እሱን ሳይለቅ ምንድነው የታየኝ ነገር፣ ድምፅህም ጥሩ ነው። የታየኝ ነገር ግን አንዳንድ ቦታ ላይ ግነት የሚገባውን ነገር በቀዝቃዛው፣ ምክንያቱም አሁን ሴቷን ገጸ ባህሪ ነው በጣም ወዳሃት የነበረው ፊልሙ ላይ። ስለዚህ እሷን ስታወራት በጣም ሞቅ አድርገህ ነው እሱ አንዳንዴ ደግሞ የስሜት ሽግግር ላይ እንዲህ በደንብ clear ሆኖ የማይታየን ነገር አለ። እነሱን አጥራ ሌላውን ነገር ልጇለሁ። እኔ ቢጫ ነው የምሰጥህ።
ጥሩ ነው የሰራኸው። አንድ comment የማደርገው stage አጠቃቀምህን ነው። አሁን ያለህበት ቦታ ላይ almost ሆነህ ነው የሰራኸው አይደለም? ስለዚህ በጣም front ሆነህ ነው የሰራኸው። ስለዚህ እና አባይን ስታወራው ወዴት ትሆናለህ? ወደኋላ አይደለ? ስለዚህ stage imagination ላይ የቱ ጋር ናቸው ያሉት የሚለውን ነገር በጣም front ስትሆን ወደኋላ እየዞርክ እንድትሰራ ይሆንብሃል። እሱ ላይ መጠንቀቅ ያስፈልጋል። ያ ደግሞ የሚመጣው የቱ ጋር ነው የሳልኳቸው፣ ሞሮ የቱ ጋር ነው ያለው፣ አብይ የቱ ጋር ነው ያለው የሚለውን ከሳልክ በኋላ ነው። ሌላው ሁለተኛው ምናልባት በዚህ ደረጃ expect ላልጠብቅ እችላለሁ፣ ግን እንደው ለሌላም ጊዜ የሚጠቅምህ የ dialogue ኡን የቃለ ተውኔቱን subtext የሚባል ነገር አለ። ከማለቱ ለምን ጉዳይ ነው ያለው ይሄን ገጸ ባህሪ ይሄንን ነገር ሲናገር ለምን ጉዳይ ነው፣ ለምንድን ነው የመጣው የሚለውን ማጤን ያስፈልጋል። እሱኛው አጨዋወት ላይ ለውጥ ያመጣል። ደራሲው ይህንን ገጸ ባህሪ ያመጣበትን ምክንያት ካወቅ አጨዋወትን በዛ አይነት ትቃኘዋለህ። ገብቶሃል አባባሌ? So እነዚህ አነስተኛ comment ኦች ነው ያሉኝ። ለእኔም ጥሩ ነው ያለው። ቢጫ ነው የምሰጥ።
እሺ ሰናይ፣ እኔ በጣም የወደድኩት የገጠሪነቱን ዘዬ አለመተውን በጣም ወድጄዋለሁ። አንደኛ እሱ በጣም ነው የሚያምርብህና ገጠሪነቱና አራዳነቱን አደባልቆ ያለ ሰው ነው። ሙሉ ለሙሉ ማንነቱን ያጣ ሰው አይደለም እና እሱን ያሳየበት መንገድ በጣም ጥሩ ነው። አልፎ አልፎ ግን ዜማ አለ። የሆኑ የሆኑ ቦታዎች ላይ ታዜማለህ እና ሲተላለፍ ይኸውና እነዛን ቦታዎችን ተጠንቀቃቸው። ከለመደብህ ጥሩ አይደለም። ሌላው ገጸ ባህሪው ስለ ራሱ ሲያወራና ገጸ ባህሪው ስለ ፊልም ሲያወራ ይለያያል አይደል? እነሱን ነገሮችም በደንብ ለያቸው። አብሮት ላሉት character ኦች ለሞሮና ለሽማግሌው ሄዶ address ሲያደርግም በተመሳሳይ ሌላ tone ነው ያለው አይደል? ስለዚህ እነሱን ነገሮች ጥንቃቄ አድርግ። ከዛ በተረፈ ግን ብዙ ነገሩ ጥሩ ነው፣ ተመችቶኛል። ቢጫ ነው የሚሰጥ።